ሲሰደብ በጣም ነው የሚቆጨኝ፣ በጣም ነው የምናደደው የምቆጣው ሆነስ። እና ኦሮሞን የአብይን ነውር፣ የአብይን ኃጢአት፣ የጃልመሮን ኃጢአት፣ የጀዋር መሐመድን ኃጢአት
Mic ክፍታል እንዲ አዲስ የሚንጫጫ ነገር አለ።
እስኪ አሁን ይሰማል?
Okay፣ ይሻላል። አሁን እስኪ ቀጥል።
Okay፣ ምንድነው እሺ የሚል ነገር ለእኔም ይሰማኛል፣ ግን እዚህ ጋር ኮምፒውተር አለኝ፣ የተከፈተ ነገር የለም። Okay፣ እና የኦፒዲዮን፣ የኦፌኮን ወይንም ደግሞ የግለሰቦቹን የኦሮሞ ፖለቲከኛ በግለሰብ ደረጃ እና በቡድን ደረጃ የሚያደርጉትን ለኦሮሞ ሕዝብ አልሰጥም። የሚሰጡ ሰዎችንም ስታገል ነው ሙሉ። ይሄ በደንብ እስማማለሁ ከስዩም ጋር ለማለት ነው። ቅድም መሰረታዊ ነገር፣ የኢትዮጵያ ፖለቲካ መሰረታዊ ነገር ላለፉት 6 ዓመታት ምንድን ነው የሚለውን መመልከት አለብን። አሁን አዲስ አበባን እና ሀረርን ወደ ኦሮሚያ ማጠቃለል የሚለው ነገር እኔ serious ነው ማየው፣ serious ነው ማየው። የመጨረሻው የኢትዮጵያ መፍረስም ብዬ ነው ማየው። እኔ እንደ ዝም ብሎ ሊን ምናምን የሚባለው ነገር አልሰማም። Because ይሄ የተሄደበትን step አውቃለሁ። ከዛ በኋላስ ምንድን ነው የሚካሄደው? ከዛ በኋላ ራያ ወሎ የኦሮሞ ነው የሚል ይመጣል። ምንድን ነው ጎጃም የኦሮሞ ነው የሚልም አለ። አዲግራት በትግረኛ በኦሮመኛ ስሟ እንዲህ ነበረ፣ አክሱም በአካማስ ነበረ ስሟ ወደሚልም ድረስ ልክ የነዚህ ሰዎች እብደት ማብቂያ የለውም።
በነገር ላይ ኮሎኔል ገመቹ አያና ጎጃሜ ነኝ ብሏል። ምናልባት ላልሰማችሁ ሰዎች ሰምታችኋል። ኮሎኔል ገመቹ አያና recent ላይ ያደረጉት interview እያየሁ ነበርና ጎጃሜ ነኝ ብለዋል። ለማታውቁ ካላችሁ እንድታውቁ ነው። እሺ ቀጥል አዲስ።
ስለዚህ ይኸውልህ pattern ኦቹን መመልከት እኔ በጣም ተገቢ ነው ቴዲ። እና ምንድን ነው እስካሁን ለ6 ዓመት የሄድንበት መንገድ ይሄ ነው። አዲስ አበባ ላይ የሚደረጉ ለምሳሌ ሰው ተኮር ስራዎች ተብለው የኮሪደር ልማት ተብሎ የሚሰራው ስርዓት demography change መሆኑን ለማ መገርሳ ነግሮናል። አብይ አህመድ ነግሮናል። ሽመልስ አብዲሳ ነግሮናል። የኦሮሞ ብሔርተኛ ከመረራ ጉዲና ውጪ ምናልባትም አሁን ያሉትን prominent የሆኑት፣ ሁሉንም አልጠራም ቴዲ፣ prominent የሆኑት ከጀዋር መሐመድ ጀምሮ አዲስ አበባ የኛ ነች ይላሉ። አዲስ አበባ ላይ ቁጥር መቀየር አለብን ብሎ በግልጽ ነው የሚነግሩ። አሁን ደግሞ ቁጥር መቀየሩን እንግዲህ ተሰራበት። ምን ተደርጎ ተሰራ? ኮሪደር ልማት ተብሎ ተሰራ። ካሳንችስን ፒያሳን አፈረሱ፣ መሬቱን ወሰዱ። በመንግስት ደረጃ ደግሞ መንግስት ደግሞ ማነው? አብይ አህመድ ነው፣ አዳነች አቤቤ ነች፣ ብርሃኑ ጁላ ነው ምናምን። ቅድም ስዩም እንዳለ ጥቂት ከኦሮሞ የወጡ፣ ከኦሮሞ አብራክ የወጡ አምባገነኖች የኢትዮጵያን ስልጣን ተቆጣጥረዋል። የኢትዮጵያን መሬት ይዘዋል። የኢትዮጵያን ሀብት ይዘርፋሉ። የአዲስ አበባን ሀብት ይዘርፋሉ። የአዲስ አበባን ሕዝብ ያፈናቅላሉ። የአማራን ሕዝብ ይጨፈጭፋሉ። ሀገሪቷን ደም በደም አድርገው ቀጥለዋል። አሁን ምንድን ነው የሚደረገው? እየተደረገ ያለውን ነገር እኔ ቀጣይ ሀገር የማበጣበጥ ነገር ነው። በተለይ በአዲስ አበባ ጉዳይ እኔ seriously ነው የምወስደው ቴዲ። አዲስ አበባ ላይ ማፈና አዲስ አበባን ወደ ኦሮሚያ ከተትካት ማለት አሁን የአዲስ አበባ ህዝብም የኢትዮጵያ ህዝብም የሚደርስበትን ጭቆና በ100 እጥፍ አሳድገዋለሁ። መጥቼ ወለጋ ላይ ስሰራ የነበረውን በጅምላ ግድያ አዲስ አበባ ላይ አመጣዋለሁ እያልክ ሌላ ምንም እያልክ አይደለም። ለገጣፎ ላይ ቡራዩ ላይ ያደረጉትን genocide አዲስ አበባ መሀል ላይ አመጣዋለሁ እያልክ ለእኔ እንደዛ ነው የምረዳው። Because የተደረገው ነገር ያ ስለሆነ፣ ያየሁት ነገር ይሄ ስለሆነ፣ genocide ስለሆነ ያንን genocide መሀል ከተማ ውስጥ አመጣዋለሁ እያልክ ይሄን ነው እያየ። እና አዲስ አበባ እኔ አስምሬ ነው የተወለድኩባት ነው። ከላይ ያለው ወንድሜ አዲስ አበባ አልተወለድም፣ የቱለማ ምናምን ይላል። ቱለማም ከሆነ እኔ ነኝ ቱለማ ሆነ ስንነጋገር ከተባለ። እና አዲስ አበባን አታውቀው። አንድ ቪዲዮ ላሰማለሁ፣ እንደው ተመልካችም ትንሽ እንዲስቅ እንደው ቴዲዬ አንድ ቪዲዮ ላሳያችሁ። እንደው ላሳይ የነበረው አብይ የተናገረውን ነበር፣ ግን በጣም የሚያስቅ ቪዲዮ አለ። ከዚህ በፊት ቴዲም አይተውት ይመስለኛል። የታለ ቪዲዮን አምጥቼዋለሁ እና በጣም አስቂኝ አንድ ቪዲዮ ነበረች። አንድ እህት ልጅ፣ ወጣት ልጅ ቴዲ አሮን ነው አይተው ከሆነ ከዚህ በፊት ሰራተኛ ነገር ነች። አዲስ አበባ ውስጥ ነች። የኦሮሞ ወጣት ነች። እና አይተው ከሆነ አዲስ አበባ የማን ነው ብለሽ ይኸው ለምሳሌ ከምነግርህ ለምናት ቪዲዮን ትንሽ ተመልከቱት እና እንሳቅም በዛው እስኪ ትንሽ እንዝናና። እውነት ለመናገር ይሄ ነው እየሆነ ያለው፣ እውነታውንም ያሳያል ብዬ ስለማስብ።
ሀብትሽ፣ ቪዲዮ ስታሳይ እንዳይዘጋብህ ድምፅ ብቻ ያሰማል። አንዳንድ ያስወጣል።
አይ ምንም ነገር የለውም። ይሄ ምንም ነገር የለውም። ቪዲዮን ስማው።
አዲስ አበባ የእናንተ ናት አይደለ?
አዎ።
ፊንፊኔ ናት።
ፊንፊኔ የእኛ ናት።
እኮ አዲስ አበባ ማለት ፊንፊኔ ናት። አዲስ አበባ የእናንተ ናት አይደለ?
አዎ።
ፊንፊኔ ናት።
ፊንፊኔ የእኛ ናት።
እኮ አዲስ አበባ ማለት ፊንፊኔ ናት።
ፊንፊኔ ናት።
እሺ፣ አንድ ጥያቄ ልጠይቅሽ።
እሺ።
ከፒያሳ የቦሌ ታክሲ የቱ ጋር ነው የሚያዘው?
ከፒያሳ?
የቦሌ ታክሲ የቱ ጋር ነው የሚያዘው?
ከየቱ? ከፒያሳ።
ፒያሳ ከሆነሽ የቦሌ ታክሲ የቱ ጋር ነው የምትይዥው?
እዚህ ምን ነበር? እዚህ አውቶቡስ ተራ።
እሺ፣ ሌላስ?
ሌላ?
መስቀል አደባባይ የቱ ጋር ያለው?
አደባባይ፣ መስቀል አደባባይማ እዛ ስቴዲየም፣ ስቴዲየም።
እሺ፣ ኤርፖርት የት ነው ያለው?
ኤርፖርት ምን ነው? እዚህ እኮ ያደግኩ ምንድን ነው ኦሮሚያ ውስጥ ነው ያደግኩት። ይሄ አዲስ አበባ ውስጥ ነው።
እና ታዲያ ይህን ሳታውቂ ነው አዲስ አበባ የእኛ ናት የምትይው?
እኮ ዛሬ መጥቻለሁ። የእኛ ናት ምንድን ነው?
እና
ዛሬ መጥቻለሁ፣ አዲስ አበባ የእኛ ናት ትላለች ልጅቷ። ልጅቷ ላይ እየፈረድኩባት አይደለም። ምስኪን እህታችን ነች። Brainwash የተደረገች እና አንድ ምስኪን ኢትዮጵያዊ ነች፣ ኦሮሞ ነች። ግን የተነገራትን ነገር ይዛ መታ ነው የምታወራው። By the way አብይ አህመድም ልክ እንደዚች ነው የመጣው። ሽመልስ አብዲሳም ልክ እንደዚህ ነው አዲስ አበባ የመጣው። አዳነች አቤቤም ልክ እንደዚች ልጅ ነው አዲስ አበባ የመጣው። ፒያሳ የት እንደሆነ ሳያውቁ፣ 4 ኪሎ የት እንደሆነ ሳያውቁ፣ አዲስ አበባ ሳይወለዱ መጥተው ዛሬ ባለ ጊዜ ነን፣ ተረኛ ነን፣ የኢትዮጵያ ስልጣን እጃችን ላይ ወደቀ ብለው ግን ለአዲስ አበባ ሕዝብ እንደፈለጉ እያለ ይሄ ነው ይሆን።
Okay፣ አንድ ጥያቄ ልጠይቅ፣ ብርቱ ጥያቄ።
እኔ
አብይ አህመድ ከየት ነው የመጡት?
ከበሻሻ።
አሁን የት ነው ያሉት?
4 ኪሎ።
አንተ የት ነው የተወለድከው?
አዲስ አበባ።
አሁን የት ነው ያለው?
አሜሪካ። Okay። አይ ይሄን መጠየቁ እኮ ምን መሰለህ፣ እኔ የእኔና አብይ አህመድን ማገናኘት አይደለም ቴዲ። አዲስ አበባ አሁን አንተ እያልክ ያለው ምንድን ነው? እየደገፍከው ነው ማለት ነው። አብይ እኮ
መደገፍ ሳይሆን ቆይ ላረግ የፈለግኩት ነገር መሰለህ፣ የከተማ ልጆች ነን ከማለት በዘለለ ስልጣን መያዝም አለብን ነው እያልኩ ያለው። አሁን ገባ? አሁን እችን ልጅ ወይ በ accent ቷ ይስቁባታል፣ ወይ አዲስ አበባ ከአንድ ቦታ ወደ አንድ ቦታ ለመሄድ ታክሲ እንዴት እንደሚያዝ ባለማወቋ ልንስቅባት እንችላለን። የከተማ ልጆች ነን የምንል፣ የከተማ ልጅ in a sense ለከተማ ፖለቲካ ተጋላጭ የሆንን፣ የአዳማ ልጅ ልትሆን ትችላለህ፣ የባህር ዳር ልጅ፣ የጎንደር፣ የሐዋሳ፣ አዲስ አበባ ልጅ፣ አገር ናት። የት ነው ያለው? አሁን ስልጣን ላይ ለምንድን ነው መምጣት የከበደ? ጥያቄው ምንድን ነው? አንተ ስልጣን ላይ ሊያመጣ በሚችል የመጫወቻ ሜዳ ላይ ለምን አትጫወትም?
ቴዲ።
እሺ ሲሉ አካሄድ ነው።
አዎ።
እሺ ይከፈታል። እሺ ምንድን ነው ሲሉ?
አይ seriously እምባዬ ነው የመጣው። አካሄድ ነው። ብዙ የምናቀርባቸው document ኦች ይኖሩናል። እንዳለመታደል ሆኖ ስርዓቱ ሳይፈቅድላቸው ባልተማሩ ሰዎች ምክንያት የሚቀርቡ ግን ማስረጃዎች ቁጭ ብሎ መመልከት ያማል። እኔ የገጠር ልጅ ነኝ፣ ያመናል። Please don't take advantage of those people። ፈልገው አይደለም። ከዚህ በላይ ማውራት አልችልም።
አይ ተው ተው ተው።
እውነት እኔ አልጠጣም። በነገራችን ላይ እኔ
ነገሩን
አዲስ
ቆይ ቆይ።
ቆይ።
አንዴ ስዩሜ ገብቶኛል። አንተ አካሄድ ገብቶኛል። ለአዲስ ታይምስ
አሁን 30 ሰከንድ ስጠኝ።
አካሄድ ነው።
አዎ።
እሺ፣ አሁን አዲስ ታይምስ ባሳየው እንትን ላይ ተገቢ አይደለም ያሳየው ቪዲዮ ነው ወይስ ምንድን ነው?
አዎ፣ 30 ሰከንድ ብቻ።
ቆይ፣ ማብራሪያ ከሆነ በየሱ ሰዓት ነው እሱ።
No፣ ማብራሪያ አይደለም። 30 ሰከንድ አንድ word ነው።
እሺ።
ያው ሚዲያ ላይ ነው የምናገረው። እኔ መጠጥ አልጠጣም፣ ምንም አይነት ሱስ የለብኝም።
ሀሳብን ሰብሯል። የማይወስዱ
እሱ አለ አዲስ ይሄ ለመሰል ለብዙ የከተማ ልጆች ምላሽ ሊሆን ስለሚችል፣ አሁን በደርግ ጊዜ የከተማ ፖለቲካ ነበር የሚራመደው። ያ የተምታታብን ነገር አለ። የከተማ ፖለቲካ ማራመድ የከበዳቸው የፖለቲካ ፓርቲዎች፣ ፖለቲከኞች ቆይ ይሄ ነው አይደል? የገጠር ፖለቲካ እናራምድ ብለው ወደ ገጠር ገቡ ይልሃል። እነ ኢህአፓ ወደ ገጠር ገቡ። እነ መኢሶን እና ኃይሌ ፊዳ በገበሬ ነው የተገደሉ፣ ወደ ገጠር ገቡ። ሻዕቢያ ጀባ ወደ ገጠር ገቡ። አሁን እናንተ የከተማ ልጆች የከተማ ልጅ ነን ከማለት በዘለለ ለከተማ ልጆች አሸናፊ በሚያደርጋቸው የፖለቲካ መጫወቻ ሜዳ ለምንድን ነው የማትጫወቱት? ምክንያቱም እናንተ የምትጫወቱት ለገጠር ፖለቲካ ዲዛይን የተደረገ የፖለቲካ መጫወቻ ሜዳ ውስጥ ነው ያላችሁት። እና አዲስ ታይምስ ለምንድን ነው ሚኒስትር ማትሆነው አንተ? ለምንድን ነው ጠቅላይ ሚኒስትር ማትሆነው? ምንድን ነው የተሰወረበት ነገር? ይሄን ነው እንድትመልስልኝ የፈለጉት። Okay፣ ቀጥል አዲስ። Mute ነህ።
አንዴ እንትን እያደረኩ ነው፣ ቻርጅ እያደረኩ ነው። አንድ ጊዜ።
ቴዲ፣ ምንድን ነው የምታወራው? እድሜ ልካቸውን የከተማ ልጆች ለአንተ የመጫወቻ ሜዳ ማገዶ እየሆኑ እየኖሩ እንዴ? ቢቆረቁሙም ስማ፣ እንደውም ፖለቲካችን መሆን ያለበት የገጠር ፖለቲካ versus የከተማ ፖለቲካ ነው ውጊያው መሆን ያለበት። ትቀልዳለህ እንዴ? የከተማ ልጅን እያሳደድክ በአናታቸው የተጫወትክ እነሱ የአንተን የመጫወቻ ሜዳ እያሞቁልህ አንተ ስልጣን ላይ እየወጣ ትቀልዳለህ እንዴ? ቀጥል አዲስ፣ መልስልኝ።
Okay ቴዲ፣ በጣም አመሰግናለሁ። ድምፄ እኔ ስዩም ዶክተር ፕሮፌሰር እንደሆነ አላውቅም። ተምሬ መጽሐፍ ደርድሬ ተምሬ ያለው ካለ መብቱ ነው። ግን ሌሎችን insult ለማድረግ ባትሄድ ጥሩ ነው። የራስ መማር ጥሩ ነው። ስራ በላበት፣ እንጀራ በላበት። ጥሩ እንጀራ እንደምትበላም አላውቅም። ኑሮውም ያን አያሳይም። ግን ብላበት፣ መማርን እዛው አድርገው ለእኔ አድርገው።
Brag ማድረግ በጣም ያስጠላል።
ይህ በጣም የሚያስጠላ ንግግር ነው።
ይሄ አዲስ ታይምስ ይኸውልህ፣ this is stupidity.
እኔ ሲሰድበኝ ሰምተሃል አይደል?
No.
You so barefooted, okay?
አንዴ አንዴ አንዴ፣ እኔ እነግረዋለሁ። አዲስ ታይምስ፣ ይሄ ለተናገርከው ንግግር እውነቴን ነው፣ ይቅርታ ጠይቀው።
No፣ እኔ ሲናገረኝ
ምን አለህ አንተ? ምንድን ነው ያለህ አንተ?
ያልተማሩ ሰዎች ይላል። ማን አንተ የትኛውን ትምህርት ተምረን?
አንዴ አንተን specifically አዲስ ታይምስ ያልተማሩ ሰዎች ብለዋል ስዩም።
እነዚህን ህፃናት፣ እነዚህን ልጆች ባልተገባ መልኩ manipulate የሚያደርጓቸው እንደ evidence አታምጣ ነው ያለው እንጂ አንተ አልተማርከም አላለም።
አንተን አይደለም ያለው።
አንተ ምን አገባህ?
ቆይ ማመድ አለ። አንዴ
ሀቅ ነው የምንፈርደው፣ ሀቅ።
አንዴ አንዴ።
ማይክል ዝጋ።
አንዴ guys፣ እየተከባበረን ነው። ይሄ የተናገርከው ንግግር በታሪክ አንተ መጠብቀው አይደለም።
ቴዲ፣ እኔም ሰው ነኝ።
አንደኛ direct አንተን አይደለም የተናገረ፣ directly አንተን አይደለም attack ያሳይሃት ልጅ ባናላግጥባት ከሚል፣ እኔም የገጠር ልጅ ነኝ፣ ባናላግጥባት ከሚል እሳቤ ነው እንጂ አዲስ ታይምስ አልተማርክም ብሎ specifically አንተን አይደለም የተናገረ። Sorry በል፣ እግዚአብሔር ምስክሬን፣ sorry በል። በጣም የተናገርከው ነገር ትክክለኛ ነገር አለ።
እድል ስጠው እስኪ ይናገር እሱ።
ቆይ አንዴ ስዩም፣ እንትን ከማለት በፊት እኔ አስረድቻለሁ። የተናገረው ንግግር ይሄ ነው።
አዎ፣ no፣ እኔ bad እኔ react አላደርግም፣ understand አደርገዋለሁ። በነገራችን ላይ እኔ የተማርኩበት ኢትዮጵያ
በአንዴ ስዩሜ አንዴ፣ ችግር የለም፣ ዞሮ ይመጣል። አዲስ ታይምስ።
No.
አንዴ።
ቴዲ፣ 30 ሰከንድ፣ 30 ሰከንድ።
እኔ ተውት በቃ። አንዴ አንዴ guys፣ ቆይ፣ 30 ሰከንድ የሚባል አንዴ፣ አንዴ።
ጉግል አድርገኝ። ጉግል ስታረግ ታገኘዋለህ የተማርኩበት።
Guys።
አዲስ
አንዴ አንዴ፣ አዲስ ታይምስ መከበር ትፈልጋለህ አይደለም? አንተ አልዘለፈህም፣ ይቅርታ በለው።
ነው በመጀመሪያ ደረጃ እኔ የተናገረኝ ነው።
ነገር አንተን አይደለም ያለህ።
አካሄድ አለኝ።
እሺ ዶክተር።
ይኸውልህ፣ እዚህ ማንም ይሁን ማን ሲሳደብ ግለሰቡን አይደለም፣ እኛን ሁላችን ነው የሰደበ። እንደዛ አትሆኑ። አሁን please sorry በልና ቀጥል ወዳጅ። አንተ ጥሩ ልጅ ነህ። ስለዚህ sorry በልና ሂድ። ይሄ ለምን መሰለህ አንተንም የምናከብር በዛ ነው። አንድ ሰው ሌላን ሰው ሲሰድብ ወይም ቃል አውጥቶ ሲያወራ ሁላችንንም ነው የሰደበው። እኛ ባለን
ይቅርታ በለው። በቃ ባጭሩ ይቅርታ በለው ነው ወደ ጉዳይ።
Sorry በልና ሂድ።
እንግዲህ እኔ ስዩም እኔን የተናገርከኝ የመሰለኝ እኔን ካልተናገ
ከተወያየን ደግሞ አሁን በአማራ ክልል ላይ ስለ ረሃብ እያወራን እንደዚህ ጊዜ ማጥፋት አለብን? የተራቡ ሰዎች በማንኛውም ሰዓት የሚሞቱ ወገኖቻችን አሉ። ድምፅ እንሁናቸው በሚለው ጉዳይ ላይ ብዙ አጀንዳ ነው የነገርኳቸው እና personal የሆነ ስድድብ ውስጥ ባንገባ please። ይሄ ሰዎች ይታዘቧቸዋል እና ያን ለማስተካከል ማስተካከል አለባቸው please።
እኔ ሰዓቴ እንድጠቀምና ይቅርታ ልጨርስ። Okay፣ ልክ እንዳልኩት ስዩሜን የማከብረው ሀሳቡም የሚመቸኝ ወንድሜ ነው by the way። እና እኔ ያቀረብኩት ምንድን ነው፣ አንተም by the way ቴዲም ሌሎቻችሁም የተረዳችሁበትን መንገድ intention ኑን እኔ አልገባኝም። እኔ ስለ ልጅቷ accent አይደለም፣ ስለ ገጠርነቷ ማለም የማወራው። ይቺ ሴት፣ ይቺ እህታችን፣ ምስኪን እህታችን brainwash ተደርጋ ጭንቅላቷን በርዘውት አዲስ አበባ የኔ ነው ብላ ታምናለች። አዲስ አበባ የት ነው ስትባል አታውቅም። መውጫውን መግቢያውን አታውቅም። ይሄ ጥሩ ምሳሌ ነው የሚሆነው፣ የብዙ የኦሮሞ ወጣቶች ምሳሌ ነው። አዲስ አበባ ፊንፊኔ አያውቀውም። እኔ ነኝ ተወልጄ ያደጉበት፣ ሌሎች ናቸው ተወልደው ያደጉበት። እኛም ግን መጤ ናችሁ፣ ባለቤት አይደላችሁም ነው የምንባለው። እንዴት ነው የሚሆነው? አሁን የባለቤትነት ጥያቄ ነው ከላይ ያለው ወንድሜ ሲያነሳ ነበር። እኔ ተወልጄ ያደግኩበትን መሬት ላይ፣ እትብቴ የተቀበረበት መሬት ላይ ባለቤት ካልሆንኩኝ ሀገር የለህም እያለኝ ነው። እኔ ነኝ የመሬቱ ባለቤት አንተ አይደለህም ሲለኝ አገር አልባ ነህ፣ በፈለኩ ሰዓት አፈናቅልሃለሁ፣ ቡራዩ ላይ እንዳደረኩት፣ ለገጣፎ ላይ እንዳደረግኩት፣ ይኸው ደግሞ ልማት ብዬ ወደ ዳር እንደጣልኩ በፈለኩ ሰዓት የፈለኩን አረጋሃለሁ እያለኝ እኔ በዚህ ነው የምተረጉም፣ በተግባርም ያ ስለሆነ ማለት ነው። ከዛ በተረፈ ወንድሜ ቴዲ አንተ የት ነህ ላልከው፣ የኢትዮጵያ ፖለቲካ የከተማ ልጆችም ይሁኑ ኢትዮጵያኒስቶች የሚባሉትም በተወሰነ መንገድ በራሳቸውም ጥፋት ይሁን በቸልተኝነትም ይሁን የፖለቲካ ተሳትፎ ሳያደርጉ ብሔርተኞች control ያደረጉ 30 40 ዓመት ከዛም በላይ የተማሪዎች እንቅስቃሴን እንኳን ብሔርተኞች ናቸው። ኢትዮጵያኒስቶቹ መፈክር ይዛሉ፣ ፖለቲከኞች ናቸው፣ በጥይት ይሞታሉ። ኢህአፓ ውስጥ እኮ ደረታቸው ላይ ጽሁፍ ጽፈው የሞቱት እኮ የአዲስ አበባ ልጆች ናቸው፣ የመርካቶ ልጆች ናቸው፣ የፒያሳ ልጆች ናቸው። ተገለዋል፣ ተጨፍጭፈዋል። ብዙ የአዲስ አበባ ልጆች ግን ማነው ብሔርተኝነት ግን ከስራ ቀንቅነው ማን ናቸው ወደ ስልጣን የመጡት? የትግራይ ብሔርተኞች፣ የኦሮሞ ብሔርተኞች ሀገር እዚህ ያደረሱት እነዚህ ናቸው። እኔ በእኔ ኢትዮጵያዊነቴ የተነጠቀው መንግስቱ ኃይለማርያም ስልጣን የለቀቀ ጊዜ፣ ኢትዮጵያዊነቴ የሞተው መንግስቱ ኃይለማርያም፣ መንግስቱን እያደነኩ አይደለም። መንግስቱ ግን at least ኢትዮጵያ ብሎ አዲስ አበባ ላይ ብሔር ሳይለይ፣ ሌሎች ክልሎች ላይ ብሔር ሳይለይ ኢትዮጵያን አስተዳድሯል። ከነነውሩ፣ ከነ ግድያውን፣ ከነ ጭፍጨፋው። አሁን የመጡት እኮ በጠላትነት የሚመለከቱን ናቸው። እናንተ ሀገራችሁ አይደለም፣ you not belong to አዲስ አበባ እያለኝ ነው። ከላይም ያለው ከታችም ያለው 4 ኪሎም ያለው you not belong to here እያለኝ፣ anytime አባርሃለሁ፣ አሳድድሃለሁ፣ እገልሃለሁ እያለ ነው። በቃልም እየነገረኝ ነው፣ በተግባርም እያደረገው። ይሄም አያስቆጭ ከሆነ፣ ይሄም አያናድድ ከሆነ እኔ አላቅም ምን እንደሆነ። በተግባር አይተ ነው። Genocide አይቻለሁ ቡራዩ ላይ፣ ethnic cleansing አይቻለሁ ለገጣፎ ላይ፣ systemic የሆነ mass ethnic cleansing አይቻለሁ። በሸገር ልማት በሚባል፣ ኮሪደር ልማት በሚባል የመሀል ሀገር ሰዎች፣ የኔ ወንድሞች፣ የኔ እህቶች፣ ተወልጄ ያደግኩባቸው አዲስ አበባ ልጆች ስንትና ስንት መሬታቸው ተነጥቆ ወደ ዳር ሲጣሉ አይቻለሁ። አሁን ዳር ላይ ከሸገር ተነጥቀው የላችሁ ከዚህ በፊት ለገጣፎ ላይ ቤት ሰሩ አይደለም? ህጋዊ ናቸው። መሬት የሸጠላቸው ማን ነው? የኦሮሞ ብልጽግና ነው። መብራት ያስገባላቸው ማን ነው? የኦሮሞ ብልጽግና ነው። ልክ ስልጣን ሲይዝና የኢትዮጵያ ስልጣን በእጁ ሲቆጣጠር ማፈናቀል የጀመረው፣ መግደል የጀመረው ደግሞ ይሄ የኦሮሞ ብልጽግና ነው። ስለዚህ ይሄ እንደማይደገም ምንም ነገር የለም። ማሳያ ምንድን ነው? የአልማዝን ጠባሳየ በእሳት አይጫወትም። ስለዚህ እኔ እነዚህን ሰዎች የምቃወማቸው ኢትዮጵያ ሕዝብ ላይ ግፍ ስለሚፈጽሙ፣ ዘረኝነትን ስላሰፈኑ፣ ግድያ፣ ጭፍጨፋ ስላመጡ ነው እንጂ ምስኪነቴ እኮ የኔ አክስት ልጅ ልትሆን ትችላለች። የኔ አጎት ልጅ ልትሆን፣ እኔ accent ቷ ላይ አይደለም። አጎቶች እንዲህ ነው የሚያወሩት፣ አክስቶች እንዲህ ነው የሚያወሩት። እሱ አይደለም እኔ ጥያቄ። አማራም በኩል ይምጣ፣ በኦሮሞም ይምጣ፣ በጉራጌም ይምጣ እንዲህ ነው የሚያወሩት። የገጠር ሰው እየናኩ አይደለም። Okay። እና ምንድን ነው ልጅቷ ላይ አይደለም እኔ ያተኮርኩት። ሀሳቡ ግን እነ አዳነች አቤቤ ስልጣን ከኦፒዲኦ ተመርጣ እኮ ምን አይነት ሰው እንደምትመስል አይተናል።
አሁን ግን ምን የአዲስ አበባ ልጅ ላይ፣ የኢትዮጵያ ሕዝብ ላይ እንዴት እንደምትመጻደቅ እያየን ነው። አዲስ አበባ የኛ ነው ነው የምትለው። ምን ትሰራላችሁ እዚህ መግባት አትችሉም ነው የምትለው። እንደፈለገች ነው የምትሆነው። እና ይሄ ጊዜ የሰጠው ቅል ድንጋይ ይሰብራል ነውና ህዝቡን እያልኩ አይደለም እኔ፣ እነዚህ elite ኦቹ ነው እያልኩ ያለሁት። አሁን ፖለቲካችን መጥፎ ነገሩ አዳነችን ስናገር ህዝብ አድርጎ የሚሰማ ሰው በጣም ነውር ነው። ይሄ ነው እየሆነ ያለው። እና እነዚህ ሰዎች ትናንትና ረሀብተኛ የነበሩ ሰዎች በግለሰብ ደረጃ አብይ አህመድ እኮ እኔ በኬሻ ላይ ነው የምተኛው ነው ያለው። አሁን ግን ሚሊዮኖችን አፈናቅሎ ቤተ መንግስት ይሰራል። ለማን ነው ቤተ መንግስቱ? ለራሱ ነው። በኬሻ ላይ አንጥፌ እተኛለሁ ያለው። አንሶላ የሌለኝ ሰውዬ በ imagination አንሶላ እንዳለኝ ነበር የምገምተው ያለ ሰውዬ ሚሊዮኖችን አፈናቅሎ ቤተ መንግስት ይሰራል። ይሄ ነው ኢትዮጵያ የገጠማት እና ይሄ እውነት ነው።
Okay፣ የእኔ ጥያቄ እኮ እሱ ነው እኮ። ቁጥር አንድ የብሔር ፖለቲካውን የምታጦዙት፣ ቁጥር አንድ ከፊት ሆናችሁ የብሔር ፖለቲካውን የምትሰብኩት የከተማ ልጆች ነን የምትሉ ልጆች ናቸው። በዚህ ደረጃ መሪ ከሆናችሁ ፖለቲካውን ወደ ሀሳብ ፖለቲካ ለምን አታመጡትም? አንተ ለሚውጥ ስርዓት ሳይሆን መታገል ያለብህ አንተ ለምትጠቀምበት system ነው መታገል ያለብህ። የብሔር ፖለቲካ እየዋጠ ከሆነ፣ እያፈናቀለ ከሆነ፣ ስልጣን አልባ እያደረገ ከሆነ ማገዶ ለምንድን ነው የምትሆንላቸው? አንተ ለሚጠቅም ስርዓት ለምን አታቀነቅንም? አንተ አሁን የከተማ ልጅ ከሆንክ ለአንተ የሚበጅ የፓርቲ ፖለቲካ ነው። በሀሳብ ላይ የተመሰረተ ፖለቲካ ለምንድን ነው የማታደርገው?
ቴዲ፣ የፓርቲ ፖለቲካ እኮ ለኢትዮጵያ ሕዝብ የሚበጀው እሱ ነው። ለእኔ
እንደዛ ከሆነ ያን ለምን አታደርግም ነው የኔ እኮ ጥያቄ።
የኢትዮጵያ political ምህዳር፣ የ political platform ኡ ያንን አይፈቅድም፣ እየፈቀደ አይደለም። So ምንድን ነው እሾክን በእሾህ የሚሆንበት ጊዜ አለ።
አሁን ወደ ሌላ መጣ ነው። አይፈቅድም የሚባለው ነገር ምንድን ነው? አይፈቅድም እኮ የሚባል ነገር የለም። እኔ እኮ እያልኩ ያለሁት የተቆለፈን በር ከሆነ system ኡን ቀያየርና መንገዶችን ቀያየርና አስከፍት እኮ ነው እያልኩ ያሉት። ቋንቋውን ከደበላለቁ አንተ የእነሱን ቋንቋ መደበላለቅ ይከብዳል። የከተማ ልጅ ነኝ ብለሃል አይደል እንዴ? መብራትና ውሃ ያላየ ሰውዬ መጥቶ ጠቅላይ ሚኒስትር ከሆነብህ አንተ መብራትና ውሃ ያደግክ ሰውዬ የማንን ጎፈሬ ነው የምታበጥረው ነው እያልኩ ያሉት። I think ቀላል ነገር እኮ ነው የምናገረው ነገር። እኔ በታሪክ አላሾፍም። የገጠር ልጅ መጥቶ ጠቅላይ ሚኒስትር ሆነ ብዬ በራስ ማፈር ካለብኝ በራሴ አፍራለሁ እንጂ ይሄ የራሴ እንትን ነው እንጂ እኔ ተወልጄ ጥርሴን በነቀልኩበት አካባቢ መጥቶ እየመራኝ ከሆነ አጨበጭብለታለሁ። በጣም ቆሜ ነው ማጨበጭብለት። ምንድነው ሳደርግ የነበረው እኔ ጥያቄ። ያውም ደግሞ እኔን ተጠቅሞ ነው የመጣው። በእኔ ትከሻ ላይ ተረማምዶ ነው የመጣው። እኔን አመልማለጉም ያስጨፍሮኝ ነው እኔ እሱ ስልጣን ላይ ወጣው። ምን ሳደርግ ነበር? ሴት ነው ሳሳደድ የነበረው? መሸታ ቤት ለመሸታ ቤት ሲሄድ ነበር የነበረው? ምን ነበር ሳደርግ የነበረው? I think ትክክለኛ ጥያቄ እኮ ነው የምጠይቀው። የሚኒስትሮች ምክር ቤት ብትሄዱ ምናልባት የከተማ ሰው ብታገኙት፣ ባለፈው ስንቆጥር ነበር። ረዳት ፕሮፌሰር ነብዩ ናቸው አንድ አዲስ አበባ ተወልዶ ያደጉት እና ወይዘሮ ሊያ ነበሩ የአዲስ አበባ ልጅ። ከዛ ውጭ አዲስ አበባ ልጅ የከተማ ልጅ ሚኒስትር ምክር ቤት ውስጥ እንኳን የሉ፣ ሚኒስትር ውስጥ እንኳን የሉ። የከተማ ልጅ ነኝ ብለህ የገጠር ልጆች ላይ ከማላገጥ በዘለለ በንግግሮቻቸው ያደረከው ትግል የት ነው ያለው? የት ነው ያለው ነው እያልኩ ያሉት።
እዚህ ጋር ነበር የሚያበቃው።
አይ ድጋሚ የተነሳው ነው። እሺ thank you አዲስ፣ የመጨረሻ አንዳንድ ዙር ስለሚመጣ ወደ አንተ እመጣለሁ። አማራ ስትሮንግ 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ ቴዲ። ከእንትን ልነሳ፣ ከመቀንጨር ቅድም የተነሳ እየሰማው ነበር እና አንድ ስታቲስቲክስ ተናግሬ ልጀምር ከሱ። የአሜሪካ የውጭ ጉዳይ ነው፣ የአሜሪካ የተራድኦ ድርጅት ዩኤስኤአይዲ የሰራው አንድ ጥናት አለ እና ባለፉት 20 ዓመታት ውስጥ ኢትዮጵያ ውስጥ መቀንጨርን በተመለከተ የስርጭቱን መጠን ያጠኑ ጥናት አለ እና የሚያሳየው ምንድን ነው? አማራ ክልል ውስጥ 47% እድሜያቸው ከ5 ዓመት በታች የሆኑ ህጻናት የመቀንጨር አደጋ አለባቸው። ኦሮሚያ ክልል 43%፣ ደቡብ 43%፣ አፋር 41% እያለ ይቀጥላል። አሁን ችግሩ ይሄ አይደለም። ይሄ ችግር ሀገራዊ ችግር ነው። በሌሎች አፍሪካ ሀገሮችም ይሄ ችግር አለ። Of course አማራ አካባቢ ያለውን በብዙ በሌሎች መስፈርቶች ስታየው ይሄ ህዝብ ለምንድን ነው ከሌሎች ተለይቶ በትምህርት coverage፣ በ education፣ በእናቶች ጤና፣ በብዙ መስፈርት ስታየው ይሄ ክልል ወደኋላ የቀረ ነው እና ለምንድን ነው ስትል መዋቅራዊ ጥቃት እንደሆነ ይገባሃል። ለዚህ ነው ትግላችን መዋቅራዊ ለውጥ ይፈልጋል የሚል ትግል አማራ እየታገለ ያለው በብዙ መለኪያዎች ብትሄድ። አሁን ችግሩ ግን እሱ አይደለም። አሁን የኢትዮጵያ መሰረታዊ ችግር መቀንጨር አይደለም።
ወይም በምግብ መቀንጨር አይደለም። ትልቁ የኢትዮጵያ ችግር የፖለቲካ መቀንጨር ነው። በፖለቲካ መቀንጨር የተጠቁ ሰዎች፣ 70 ዓመት ሙሉ አንድ አይነት ፖለቲካ ላይ የተቸነከሩ ሰዎች ሀገር መምራታቸው ነው። እንደዚህ አይነት ሰዎች ሀገር ሲመሩ ምን ይፈጠራል መሰለህ? ሰው ተቸግሮ እኔ ቅቤ እየበላሁ አድጌ እንደዚህ ነበረ ብሎ ጸያፍ በሆነ ቃል፣ ሚዲያ ላይ የማይነገር ቃል የጠቀሙ፣ በነገራችን ላይ አንድ እንዳል ሰምታችሁት ከሆነ እኔ እንደዚህ ነው የምጸዳደው አይነት አይባልም እንደሱ በነገራችን ላይ። እና ይሄ የፖለቲካ መቀንጨር ማለት ሕሊናህን ስታጣ የምትናገረው፣ ይሄ ሆድህ ሲሞላ ጭንቅላት ይደፈናል እንደሚባለው አይነት ማለት ነው። እሱ ነው በጣም አደገኛው። ሀገር እያጠፋ ያለው ይሄ አስተሳሰብ ነው። ጉልበት፣ ሁሉንም ነገር ጉልበት ይፈታዋል የሚለው አመለካከት ነው። እና ይሄ ነው እኔ more የሚያሳስበኝ እና ሁሉንም ሰው ሊያሳስበው የሚገባው ብዬ ማስበው። ይሄ መንግስት በሁለት ነገር ይገለጣል። አሁን ያለው መንግስት ጭካኔና ሁሉን ነገር ጉልበት ይፈተዋል ብሎ ማመን፣ ጉልበትና ገንዘብ ማይፈታው ነገር የለም ብሎ ማመን። ጭካኔውን በምን መሰለህ የምትገልጠው? ሰዎች ተፈናቀሉ። አዲስ አበባ ሰው ይፈናቀላል። ምን ይላል? ማንም ሰው አያወራም። ሰው የትም ይጣላል፣ የትም ይደረጋል። ሰው አፈናቅሎ የብስክሌት መንገድ ይሰራና በብስክሌቱ እየነዳ እየሳቀ ፎቶ እየተነሳ ያልፋል። ከዚህ በላይ የጭካኔ ጥግ የለም። ከዚህ በላይ የምትመራውን ህዝብ መጥላት የለም። ይሄ በጣም አደገኛ የሆነ አስተሳሰብ ነው። ሰዎች ይሄ ሀገራችን ነው ብለው ቆፍረው ለፍተው ደክመው ያለሙትን መሬት መሬቱ የኛ ነው፣ አንተ ግን መተህ እዚህ ላይ ድንጋይና ጡብ ደርድረህ የሰራው ግን ከፈለክ እሱን አፍርስና ሂድ የሚል አመለካከት ያለው ሰው እዚህ ቁጭ ብሎ ስታይ ትደነግጣለህ። ከዚህ በላይ መቀንጨር የለም። አደገኛ የሆነ አስተሳሰብ ነው። ፋሽስታዊ የሆነ አመለካከት ነው። ጉልበቱ ደግሞ በምን ይገለጣል መሰለህ? በዚህ ህገ መንግስት፣ ይሄን ህገ መንግስት ይላሉ የኦሮሞ የፖለቲካ ልሂቃን፣ ይሄ ህገ መንግስት አይደለም አንዲቷ አንቀጽ color ኡ እንኳን እንዲቀየር አንፈልግም። ሰማያዊው color እና ይሄ ፊት ለፊቱ ያለው ኮከቡ እንዲቀየር እንኳን አንፈልግም ይለዋል። ይሄ ህገ መንግስት አንቀጽ 49 ላይ ምን ይላል መሰለህ? አምስት አንቀጾች አሉት። አንቀጽ 49 የመጀመሪያው የሚለው ምንድን ነው? አዲስ አበባ ይላል። የአዲስ አበባን በተመለከተ ነው የሚያወራው። አዲስ አበባ የፌዴራል መንግስቱ ዋና ከተማ ናት ይላል። የፌዴራል መንግስቱ የማን ነው? የፌዴራል መንግስቱ ማለት እነዛ ስማቸው የተዘረዘሩት ዘጠኙ ክልሎች በጋራ መፈቃቀድ፣ በህገ መንግስቱ መሰረት ማለት ነው። በጋራ መፈቃቀድ የመሰረቱት ፌዴራል መንግስት ማለት ነው። ያ ማለት ምን ማለት ነው? አዲስ አበባ የሶማሌም ዋና ከተማ ነው፣ የአፋሩም ዋና ከተማ ነው፣ የአማራውም የሁሉም። ምክንያቱም ፌዴራል መንግስቱን የመሰረቱት እነሱ ስለሆኑ ማለት ነው። በእነሱ አተረጓጎም። ሁለተኛው ደግሞ ይላል አዲስ አበባ ህዝብ ራሱን በራሱ የማስተዳደር መብት አለው ይላል። ኦሮሞ ያስተዳድረው አይልም፣ ትግሬ ያስተዳድረው አይልም፣ አፋር ያስተዳድረው አይልም። የሚለው ምንድን ነው? አዲስ አበባ ህዝብ ራሱን በራሱ የማስተዳደር መብት አለው። እነዚህ ሰዎች ይሄን ህግ በጉልበት ይጥሱታል። አሁን እኮ የቅድሙ argument የነበረው ምንድን ነው? አዲስ አበባ ኦሮሚያ መካከል ስላለች በቃ እንዲህ ብናደርግ፣ ይሄ ጉልበት ነው፣ ህግ አይደለም። ይሄ በጉልበት እንኳን ወስዷል ነው ወይ እንደዚህ ቢሉት አየህ ለህዝቡ ጥሩ ነው። በቃ ከዛ በኋላ በቃ ወይ ህዝቡ አምኖ ይቀመጣል። እነዚህ ሰዎች በህግ ነው የሚገዙት ሀገር ወይስ ሁሉም ነገር ጉልበት ይፈተዋል ብለው ነው የሚያምኑት የሚለውን ሰው ሊጠይቅ ያደርገዋል። ሶስተኛው ስትመጣ የአዲስ አበባ ህዝብ በፌዴራል መንግስቱ ውስጥ እንትን አለ፣ በፓርላማ ውስጥ 22 መቀመጫዎች አሉ። 547 መቀመጫ አለ። ከዛ ውስጥ 22ቱ ለአዲስ አበባ የተሰጠ ነው። ያ ማለት ምን ማለት ነው? ሉዓላዊ ትልቁ የስልጣን መለኪያ በህገ መንግስቱ መሰረት የኔ የምትለውን ህዝብ ወክለህ መርጠህ መላክ ነው። የአዲስ አበባ ህዝብ 22 ሰው መርጦ ሲልክ፣ ኦሮሞ ደግሞ 178 ሰው ሲልክ፣ እነዛ ሰዎች አዲስ አበባ ኦሮሞን ወክለው አይደለም የሚሄዱት፣ ከአዲስ አበባ የሚሄዱ ሰዎች የአዲስ አበባ ህዝብ ወክለው ነው የሚሄዱት። You see፣ አሁን ይሄ ሰውዬ እያለ ያለ እዚህ ያሉት እያሉ ያሉ ምንድን ነው? እነዚህ ሰዎች ኢትዮጵያዊ አይደሉም፣ መወከል አይችሉም፣ መምረጥ አይችሉም፣ እኛንንና በቃ እኛን ወስድባቸዋለን ነው እያሉ። ሌላው ይሄ ከ representation በተጨማሪ አምስተኛው ላይ ምን የሚል ነገር ነው ያለው? የአዲስ አበባ አሁን እንግዲህ እነሱ የሚሏት ማለት ነው፣ አዲስ አበባ በኦሮሚያ ክልል መካከል ስለምትገኝ የኦሮሚያ ክልል ልዩ ጥቅም ይከበርለታል ይላል። ይሄ በየትኛውም ሀገር ሆኖ ያውቅም። አንተ በምትኖርበት ሀገር ካናዳ ኦታዋ ኦንታሪዮ ውስጥ ነው የሚገኘው አይደለም? ግን ኦንታሪዮ የተለየ የሚያገኘው ኦታዋን በማቀፉ ከሌሎች state ኦች በተለየ የሚያገኘው ምንም benefit የለም። የፌዴራል መንግስቱ መቀመጫ በመሆኑ የሚያገኘው አንዳንድ ነገር አለ። ሌሎች ሌሎች ነገሮች አሉ። ከዛ ጋር ተያይዘው የሚመጡ የ administrative የሆኑ privilege ኦች ይኖራሉ። ያም ሆኖ ግን አዲስ አበባ already ጥቅሙን እየተከበረለት እንደሆነ የኦህዴድ ሰዎች እርስ በርስ ተደጋግረው የኦህዴድ ዋና ምንድን ነው የፖሊት ቢሮ አባል የሆኑት አዳነች እና ሽመልስ አብዲሳ ራሳቸው ተነጋግረው ድንበራችን እዚህ ጋ ነው፣ ገንዘባችን እንዲህ እናደርጋለን ምናምን እያሉ ተከፋፍለዋል። አዲስ አበባ በቅኝ ግዛት ውስጥ ያለ ህዝብ ነው። በቅኝ ግዛት ውስጥ፣ ምክንያቱም በዚህ ህገ መንግስት መሰረት አዳነች አቤቤ አዲስ አበባን ለመምራት የሚያስችላት ምንም አይነት እንትን የለም። በዚህ ህገ መንግስት መሰረት የኦሮሚያ ክልል መንግስት አዲስ አበባ ውስጥ ቤተ መንግስት መስራት አይደለም መቀመጥ አይችልም። ምክንያቱም ይሄ የአዲስ አበባ ራሳቸውን የቻሉ፣ ህዝባቸውን መምረጥ የሚችሉ ህዝቦች የተወከሉበት ስለሆነ ማለት ነው። በኦሮሚያ ክልል ህገ መንግስት መሰረት ደግሞ አንቀጽ 2 ላይ ምንድን ነው የሚለው? የኦሮሚያ ክልል ዋና ከተማ አዳማ ናት ይላል። ለዛ እኮ ነው ጨፌ ኦሮሚያን እዛ ሄደው የሰሩት። ከዛ በኋላ መለስ ዜናዊ እንደፈለገ ይጫወትባቸው ስለነበር ያኔ ልክ ቅንጅት አዲስ አበባ ላይ መለስ ዜናዊ እንደተሸነፈ ሲያውቅ አመጣና እንግዲህ አማ የአዲስ አበባ ህዝብ እንካ ተቀበል ብሎ ሄደው ነበር እኮ አይደል? We know that፣ እናውቃለን። ምንም የተደበቀ ነገር አይደለም። ስለዚህ አሁን ችግሩ ምን መሰላችሁ? እነዚህ ሰዎች የሚናገሩትን ነገር አያደርጉትም። እስከ ዛሬ ተናግረው ያላደረጉት አንድ ነገር የለም። ያሉትን ነገር በሙሉ ያደርጉታል። አዲስ አበባን አይደለም ነገ ድሬዳዋን አይደለም ምንም አይደለም ነገ ኦሮምኛ ካልተናገርክ አትኖርም ልትባል ትችላለህ። ምክንያቱም ጥያቄው ምንድን ነው የነበረው? የበፊት የኦሮሞ ጥያቄ ምንድን ነው የነበረው? ለምሳሌ የኦሮሞ የፖለቲካ elite፣ ይሄ ህዝቡ የተነገደበት እንደሆነ እኔም አውቃለሁ። ቅድም አንድ ሰው የተናገረ ነገር ነበር። ይሄ ህዝብ 43% መቀንጨር አደጋ ያለበት ህዝብ እሱን እንወክላለን የሚሉ ሰዎች መጥተው እኔ በቅቤ ነው የበላሁትና እንደዚህ ነው ሲልህ ያ ህዝብ አደጋ ውስጥ እንዳለ እኮ ማሳያ እኮ ነው። ስለዚህ የሚናገሩትን ነገር በሙሉ ያደርጉታል። ምክንያቱም የፖለቲካ መቀንጨር አለ። 70 ዓመት ሙሉ ኝኝኝኝ የሚለው ፖለቲካ አይጠረቃም፣ አይጠግብም። ለምን defined የሆነ ጥያቄ የለውም። የ territory ጥያቄ አለው፣ የቋንቋ የሌለው አይነት ጥያቄ የለምና ተጠንቀቁ ለማለት ነው። Thank you።
Thank you። በነገራችን ላይ አዲስ አበባም ጎንደርም ሐዋሳም ባህር ዳርም መቀሌም የእኛ ናት የምትሉ completely እኔ እንግዲህ በህገ መንግስቱ ከህገ መንግስቱ ጋር መቃረን ነው። ህገ መንግስቱ ታውቃላችኋል። ህገ መንግስቱ ጎንደር፣ ባህር ዳር የአማራ ናት አይልም። አዲስ አበባ የኦሮሞ ናት አይልም። ሐዋሳ የእንትን ናት አይልም። አንቀጽ 40 ንዑስ አንቀጽ 3 ላይ የገጠርም ሆነ የከተማ መሬትና የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው ይላል። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔር ብሔረሰቦች ህዝቦች የጋራ ንብረት ነው ይላል። ከየት አመጣችሁ እንደምትሉት አላውቅም። በአንድ በኩል ደግሞ ከህገ መንግስቱ ጋር አብረን እንሞታለን ትላለህ። ከህገ መንግስቱ ጋር የሚያላትም የሚጋጭ ነገር እንናገራለን። የቱ ጋር ነው የሚለው? መሬትን ለየትኛውም ብሔር አይሰጥም ህገ መንግስቱ። ለዚህ ህገ መንግስት ሞታለሁ የምትሉ ካላችሁ ቅድም ለእንትና አዘጋጅቼ ነበር። ሮጦ ስለወጣ ነው እንጂ ኔትወርክ ስላስወጣው ነው እንጂ እንትና ሞጊልዳ ይሰጣል የብሔር ብሔረሰቦች ነው ይላል መሬት።
የክልሎቹ ህገ መንግስት ለምሳሌ የቤንሻንጉል ህገ መንግስት እዚያ ያሉትን ሶስት በርታ ምናምን ይጠራና
እሱን እኮ ነው የምልህ። አሁን ለምሳሌ በተሻሻለው የኦሮሚያ ብሔራዊ ክልላዊ መንግስት ህገ መንግስት አዲስ አበባ የኦሮሚያ ናት የሚል አለ ይላል። እኔ አዳማ ናት የሚል ያየሁት መቀመጫ ነው የሚለው እንጂ የትኛውም ህግ የትኛውም ልማዳዊ አሰራር ከህገ መንግስት ጋር የሚቃረን ከሆነ ተቀባይነት አይኖረውም።
በአንቀጽ 9 መሰረት የትኛውም ክልል ህግ የፈለገውን ቢቀባጥር ፌዴራል መንግስት መሻር አይችልም።
Exactly። የትኛውም ህግ፣ የክልል ልማዳዊ አሰራር፣ ማንኛውም ህግ ከህገ መንግስቱ ጋር ከተቃረነ ተቀባይነት የለውም። አንዳንዴ እኔ አንብበውታልም ሁሉ እላለሁ እኮ። አንዳንዴ ምን ከየት ነው የሚያወሩት? ራሱ ሰውዬ ደግሞ መልሶ የእኛ ናት ህገ መንግስቱ የህልውናችን መሰረት ነው ይላል። ንግግሩን ደግሞ ህገ መንግስቱ ጋር እንትን ይላልና
የትኛውም ክልል ቢቀባጥር እኮ አይባልም። ዶክ ትንሽ ተሳስተሃል መሰለኝ እና ይቅርታ ብትል ጥሩ ነው።
No፣ ከህገ መንግስቱ ጋር የሚቃረን ነገር ካለ ወይ መቀባጠር ነው።
ክልል ቢቀባጥር አይባልም። ክልሉ ግለሰቦች አይደሉም ወይ የፖለቲካ ድርጅት አይደለም የሚያወራ።
ብዙ አጨቃጭቅም፣ ብዙ አጨቃጭቅም። እኔ የፈለጉትን ብጽፉ ምን ብሉ ብለህ እንኳን ውሰድ
ለማለት ፈልጎ ነው።
It's okay.
Thank you ዶክተር። ህጉ ነው የሚለው አይደለም። ማንኛውም ልማዳዊ አሰራር፣ ማንኛውም ህግ ከህገ መንግስቱ ጋር የሚቃረን ከሆነ ተቀባይነት የለውም ነው ያለው። እና ምናልባት ለማለት የፈለገው ቢቀባጠሩ ሲሉ አጻጻፉን ለማለት ፈልጎ ነው። በዛ ወደ ምንረዳው አይደለም። ሰዎች እንዳይታዘቡ የምናወራው ነገር
ቃላቶቹን እንምረጥ ለማለት ነው። ቢያንስ በሳቸው ደረጃ ያሉት ለሌሎቹ ምሳሌ ለመሆን።
ኢትዮጵያ ውስጥ እኔ ላቋርጥ 30 ሰከንድ። ኢትዮጵያ ውስጥ ግን በትክክለኛ power ያለው ለ30 ዓመት፣ ላለፉት 30 ዓመት ማን መሰለህ?
የፌዴራል መንግስቱን የተቆጣጠረው የ ethnic group አንድ፣ ሁለተኛ ክልል የሚያስተዳድረው የ ethnic group፣ ሁሉንም የኢትዮጵያ power በእጁ ላይ አለ።
ገብቶኛል። አሁን እኮ እኛ መረጋጋት ነው የተሳነን እኮ፣ ተቻኩለናል። አንዳንዴ እኮ በጣም ፍየል ወዲያ ከዝብዝብ ወዲህ ነው እያወራን ያለ ነው። እና አንዳንዴ ለህገ መንግስቱ ሞታለሁ የሚል ሰውዬ በተመሳሳይ በሁለተኛው አረፍተ ነገር ላይ ከህገ መንግስቱ ጋር የሚቃረን ነገር ሲናገር አረ ይሄ ነገር እንዴት ነው ማለት ያባት ነው። እና መስመር መያዝ አለብን፣ መረጋጋት አለብን። አሁን አፍሪካ አማራ ስትሮግ የተናገረው ንግግር አለ አይደለ? በእንትን ላይ ቢሆን ይሻላል ለማለት ያለው መረጋጋት ስላለብን ነው። እየጦዝን ነው። በብዙ አጀንዳዎች ስለሚገቡብን አንዱ ሽር ብሎ ይገባል፣ የሆነ አጀንዳ ያመጣል። አንዱ እንደዛ እንዳይሆን ስለፈለኩኝ ነው። እሺ፣ ያላወራ ማን ነው? የመሐመድ። ከዛ ከመሐመድ በኋላ እኔ በጣም ስለደከመኝ ምንድነው የማደርገው? እንሰነባበታለን። ሮብ ግን ስለምገባ እንዲሁ ካላችሁ
አላወራሁም እኔ።
Journalist አላወራም። የብልጽግና ደጋፊ ነው journalist።